ዶክተር አብይ አህመድ እና አስቴር በዳኔ አንድ ላይ ሆነው
ሀጥስ ያስነጥሰኝ ነበር። ባጭሩ እኔ እውነት ለመናገር ማለት ነው ዶክተር አብይ በጣም የሚያናድድ ሰው ነው። በጣም የሆነ ሀሳቡ አስደስቶ ውይ በቃ ብለህ ልደግፈው ስትነሳ ደግሞ የሆነ ነገር አድርጎ ያናድዳል። Even 360ዎች አሁን ለምሳሌ እነ ሀብታሙ፣ እነ ኤርሚ፣ እነ ጄሪ፣ እነ ብሩኬ በጣም ነው የምወዳቸው። የእውነት የእውነት ባለውለታዎቼ ናቸው። አሁን ለእኔ አዲስ ዓመታችን ላይ እኮ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁንላችሁ ነበር የሚባለው። አሁን ግን ብልጽግና idea ው በጣም abuse ተደረገ የፓርቲ ስም ሆኖ ሲገባ። ባለፈው ሻሸመኔ ላይ አሁን ለምሳሌ ይሄ አስተሳሰብ ያፈረሰው አስተሳሰብ ሄደና እሱ ለፍቶ የሰራውን ሆቴል አፈረሰው። Interview ሲደረግ ምንድን ነበር ያለው? ይህን ያህል ሰራተኞቼ የሚተዳደሩበት ደሞዝ ምናምን ያሳሰበው ነገር አየህ አይደለ? አስተሳሰብ ሊያፈርሳት ያንገዳገዳትን ሀገራችንን የተቃና አስተሳሰብ ሰፈር ደግሞ በመፍጠር ልናቃናት እንችላለን። በቃ ሀሳብ ጨምቀ እየጻፍክ ልጅህ ውሃ ምናምን ይዛ መታ ማማ ብላ ድፍት ወረቀቱ ላይ አሰብከው እና አንስተህ ከቤት አስወጥተህ ትጥላታለህ። የሰው ልጅ privacy የሚባል ነገር አለው። ያንን privacy ታውቃለህ፣ ልዩ ኃይልም መከላከያም ፖሊስም ሊጥሱ አይገባቸውም፣ አይችሉም። በብሔረሰብ ጦርነት ውስጥ የተሳተፈ ሰው ወይ ስነ ልቦናው ተጎድቷል፣ ወይ በጦርነት አካሉ ተጎድቷል፣ አለፍ ሲልም ህይወቱን አጥቷል። ሄዶ የሚያሳካው ግብ የለም። የብሔረሰብ ፖለቲካ ማንም ሰው መቼም በፍቅር ነው የመጣው አይደለ? በፍቅር መጥተን ለምን በጸብ እንሞታለን? ሁሉም ሃይማኖቶች ደስተኛ አይደሉም። ሁሉም አስለቃሽ ጭስ ተተኮሰ። ከዛ በኋላ የመጣውን ነገር አይተናል። ከተማዋ ግማሿን እዛ አካባቢ ያለው part ፈርሷል። ሰው ሰርቶ እንኳ ሲያልፍለት እኮ እዚህ ሀገር እንዲህ ሰርቆ ነው ወይስ ባስማት ነው አይደለም የሚባለው። ማስታወቂያ ሲሰራ
በብዛትም መውሰድ የምትፈልጉ እባክሽ አትበጥብጪ።
እሺ፣ ቀጥል። ያሰበችውን ሳትጨርስ ኖኤል አቋረጣት። ሮዝዬ አትተክዢ፣ ሳልቪና የፍቅርና የደስታ ሀገር ናት። ዘና በይ፣ በተቻለኝ አቅም ደስተኛ ሆነሽ እንድትቆይ አደርግሻለሁ። ሮዝ ፈገግ እያለች ነገሮች ሁሉ እውን ከሆኑማ ይችን የነፃነት ምድሬን ረግጬ በይሉኝታና በውሸት በማስመሰልና በክፋት ሰው ምን ይለኝ ይሆን እየተባለ ከእውነት ተፋተው በሚኖሩባት ምድር አልመለስም። ቤት ትፈልግልኝና ኑሮዬን እዚሁ አደርጋለሁ። አንዲት ደሳሳ ጎጆ ብትሆንም ለእኔ በቂ ናት አለችው። አንተ ይህ አስተሳሰብ ድሮም ነበር። አየህ ሳልቪና መጽሐፍ ላይ።
እንዴት ነሽ ታዲያ? ሰላም ነው
ደህና ነህ ሚስተር አሊታ?
አለሁ። ምንድን ነው እንዲህ ገና ሳንጀምር የምትመስጨን?
እንደዚህ እንደዚህ እያደረግን ወደ ቀድሞ ህይወታችን ለመመለስ ወደ መንደርደሩ ላይ ነን።
አዎ ዛሬ በጣም በቃ ስለዚህ መጽሐፍ እናወራለን።
እድሜ ላንተ ግን ይኸው ተመልካቾችዬ፣ ስለዚህ መጽሐፍ ማውራት አለብን። መጽሐፉን ካልያሽ ምናምን ያለኝ እሱ ነው። ለነገሩ በጣም ብዙ ደዋዮች እንደነበሩ ሰምቻለሁ።
በቃ አልኩሽ፣ ምንም ስልኬ ሊያቆም አልቻለም። በስልክ ማለታ ስልክ ይደውላሉ፣ comment ም ላይ ይጽፋሉ፣ inbox ያደርጋሉ። እና ሁለት ሀሳቦችን ባለፈው አንስተን ነበረ። አንደኛው የዚህ መጽሐፍ ጉዳይ ነው። ሁለተኛው ደግሞ የፍቅር ብሔረሰብ የሚል አቋቁመን ነበር።
ያ
እሱን በኋላ ላይ እንመጣበታለን። ግን ሳልቪና የተሰኘው መጽሐፍሽ ብዙ ሰዎች ሊገዙት እንደሚፈልጉ ተናግረው ነበረ እና እኔ ሚስጥር አውጥቼ ነበረ። ከባድ ሚስጥር አውጥቼ ነበረ።
ምን አይነት ሚስጥር? ምንም ሚስጥር የለውም።
እንደምታስታውሽው
ይሄ ቆይቷል እኮ 2 ዓመት ሆነው እኮ።
በአሁን አሁን ይሄ ሚስጥር እንዳይወጣ ነው እንደዚህ የምታደርጊው፣ ግን እኔ ከማውጣት ወደኋላ አልልም።
ምንድን ነው? በእግዚአብሔር በእናትህ በጌታ ወይ ነገር ላይ ወይ ጌታ ኢየሱስ ክርስቶስ
ዶክተር አብይ አህመድ አንዴ ቆይ ልጨርስ።
ጨርስ።
ዶክተር አብይ አህመድ እና አስቴር በዳኔ አንድ ላይ ሆነው
ሀጥስ ያስነጥሰኝ ነበር። እውነት ተመለሰ።
እሺ ቀጥል። ባስነጠሰኝ።
እና ዶክተር አብይ አህመድ እና አርቲስት አስቴር በዳኔ አንድ ላይ ሆነው የጻፉት መጽሐፍ ነው። እና ዶክተር አብይ እንደውም ከፖለቲካዊ ማንነታቸው ውጪ እንደዚህ አይነት art ውስጥ ያላቸውን involvement በጣም የሚያሳይ መጽሐፍ እንደሆነ ተናግሬ ነበረ። እና ብዙ ሰዎችም ይህን መጽሐፍ ለማንበብ በጣም ጉጉቱ አድሮባቸዋል። እና እውነት ለመናገር በጣም artistic ነው። እንደው አንዳንድም ጥያቄዎችን አነሳለሁ። ማለት ሳልቪና አንድ የፍቅር city ነው፣ የፍቅር ከተማ ነው አይደለ? እና ያቺ የፍቅር ከተማ እንግዲህ ምናባዊ ነች፣ ግን ምናልባት አሁን build እያደረጉ ያሉት ያቺ ሳልቪናን ይሆን እንዴ?
እኔ የምገነባት ነች እሷ። እኔ ሳልቪናን ከተማማ እዚህ ምድር ላይ አሳይሃለሁኝ። እንደውም ወደፊት ለምመሰርተው የፍቅር ብሔረሰብ አባላት ዋና እንትን ትሆናለች።
ዋና ከተማቸው።
የማንም ያልሆነች የምንም ያልሆነች ግን የፍቅር በቃ ከተማ። ስለዚህ መሰረታዊ እንትኑ እዛ ላይ ነው የሚሆነው። ግን ስለ ራሴ መጽሐፍ ምናምን አስተዋውቄ ስለማላቅም ቅድም ስጨቀጭቀኝ እንደው እስቲ ቆይ ወደ ሌላ አቅጣጫ እንደገና ሌሎቹንም መጽሐፎች ለማተም መንገድ ሊከፍት ይችላል እና ስለ ራሴ promote ማድረግ ብዙም እንትን ይደክመኛል። ግን አንዳንድ ጊዜ የታተመው ቢሸጥ እንደገና ሌላ ብናሳትም ምንም ማለት አይደለም ከሚል አንጻር ነው እሺ ያልኩ።
አዎ፣ እንግዲህ በዚሁ አጋጣሚ ግን
መጽሐፉን እኔ የጻፍኩት 4 ነጥብ ያው የተወሰኑ ነገሮች ብቻ ናቸው የተነካኩት ማለት ነው። እንዲህ በቃ የግድ አንተ የሱን ስም ካልጠራ አይሆንልህም እንዴ?
አይ አንቺ ራሱ የሱ ስም ሲጠራ ለምንድን ነው ይሄን ያህል የእሱ ስራ እንዳልሆነ ለማድረግ?
ምንድን ነው? አይደለማ እኔ ስራው ራሱ መጽሐፉ ራሱ በቂ ነው። በራሱ መጽሐፉ ለመቆም በቂ ነው።
አዎ፣ ግን አይ በርካታ ሰዎች እንግዲህ የማያውቁት ነገር ስለሆነ ነው ይሄንን የምንናገረው። ማለት ብዙ ሰዎችም ጋራ ያልደረሰ መጽሐፍ ነው እውነት ለመናገር አይደል?
እውነት ለመናገር እንደሱም ስለሆነ ጭምር ነው መሰለኝ ያዝ ያደረኩት። ማለት እኔ በማንም ላይ ተንጠላጥዬ መሸጥ ወይንም በዛ promotion ማግኘት ምናምን አልፈልግም። ከዚህ መጽሐፍ በፊት በጣም ስንት 6 ነው 7 መጽሐፎች ነበሩ። እርግጥ ነው አንድ የግጥም መጽሐፍ፣ የልጆች መጽሐፍ፣ ፊልም ፍርቱና ሙሉውን የራሴ እንትን ነው ድብብቆሽ፣ እንደገና ሌሎች የተጻፉ የሀገራችን ሁኔታ እንደዚህ በሚሆንበት ሰዓት ነው ታውቃለህ፣ ወደ activism ስራ ውስጥ የገባሁት። ከዛ አንጻር ነው ምቾት ያልተሰማኝ። በጸብ እንዳንጀምረው ዛሬ ስለ ፍቅር እያወራን
ያው ሙሉ ስልጣኑ ስለተሰጠኝ ባለፈው ሳምንት ስልጣኑን ስለሰጠሽኝ ይህን መጽሐፍ የማከፋፈል፣ በዚህ አጋጣሚ ውድ ተመልካቾቻችን ይህንን መጽሐፍ የምትፈልጉ ሰዎች በጣም በርካታ መጽሐፍ እኛ ቢሮ ይገኛል።
ለዚህ ነው
ስለዚህ በብዛትም መውሰድ የምትፈልጉ እባክሽ አትበጥብጪ።
ማስታወቂያ ሲሰራ። እሺ ቀጥል።
በብዛትም መውሰድ የምትፈልጉ እንዲሁም በተለያየ መንገድ ይህን መጽሐፍ ማግኘት የምትፈልጉ አሁን በ screen ኑ ላይ በምታዩት ስልክ ቁጥር እየደወላችሁ መውሰድ ትችላላችሁ ማለት ነው።
እሺ በጣም የሚያስቅ፣
ስለዚህ ከአፍታ ቆይታ በኋላ እንመለስ ወይስ የምትይው አለ?
ኧረ ቆይ ልንገርህ፣ በጣም የሚያስቅህ ነገር እዚህ ላይ የተጻፈው መጽሐፍ ዋጋ በጣም ርካሽ አድርጌ ነው እንትን ያልኩት እና ዋጋው ረከሰ በሚል አዟሪዎች አንይዝም ብለውኝ ያውቃሉ። አይገርምህም? Fair መሆን አለበት ብዬ ማለት ነው። ስፖንሰር ስላለ የተወሰነውን ዋጋ ራሴ cover አድርጌ በለው። ስለዚህ አሁን አድማጮች እና ተመልካቾች በሚፈልጉት መውሰድ ይችላሉ። የዛ ጊዜ ግን ትዝ ይለኛል በጣም ብዙ ሰዎች እሽጉን እሽጉን ለጓደኞቻቸው፣ ለቤተሰቦቻቸው፣ ውጭ የሚኖሩ ሰዎችም እንደዛ እየገዙ ነበረ። ወይ እንደዚህ ሸመኛ ሆኛለሁ ግን አንተ በጣም አስቸጋሪ።
ስለዚህ እንግዲህ እኔ ተናግሬ ያለሁኝ ብዙ ብዙ የምታተርፉበት መጽሐፍ ነው እና እየደወላችሁ ግዙ እላለሁኝ። ከአፍታ ቆይታ በኋላ ስንመለስ እንግዲህ ወደ ዛሬው ሀሳቦቻችን እንገባለን ማለት ነው።
መልካም፣ እንግዲህ ካፍታ ቆይታ በኋላ ተመልሰናል። እንግዲህ እንደሚታወቀው ሰሞነኛ ጉዳዮችን እያነሳን እናወራለን፣ እንጨዋወታለን። በካፌ፣ በመኖሪያ ቤት፣ በተለያዩ ቦታዎች ከጓደኞቻችን ጋር በምናወጋበት አይነት መልኩ እንጨዋወታለን፣ እናነሳለን። ለሀገር ይጠቅማል ብለን የምናስበውን መንገድ በቅን ልብ እናስተላልፋለን ማለት ነው። እና እንደው ከሰሞኑ የተነሱ አንዳንድ ጉዳዮች ነበሩ። እንደምታውቂው የሃይማኖት ጉዳይ ባለፈውም በሰፊው አውርተነዋል። ከቀን ወደ ቀን እየተካረረ የመጣበት ሁኔታ ነው ያለው። ያው እያንዳንዱን ትናንት የተፈጠረውን ዛሬ የተፈጠረውን እያልን አናወራም። ምክንያቱም እኛ ሀገር በየቀኑ ነው የሚነገረው እና አሁን ይህንን ቀርጸን ሳንጨርስ ይሄ ጉዳይ አርጅቶ ሌላ አዲስ ጉዳይ ይመጣል። ከዛም በኋላ እሱ ደግሞ ስለሱ ደግሞ ስናወራ እንደዚህ ነው። ስለዚህ በአጠቃላይ ጉዳዮችን እያነሱ መጫወት ይሻላል ብዬ አስባለሁኝ። እና ግን በአጠቃላይ የመንግስትና የሃይማኖት ተቋማት ቁርኝትን ብናይና መንግስት ይሄ የሃይማኖትን ጉዳይ ሊፈታበት ያለውን መንገድ እንዴት ታየዋለች? ከዛ ደግሞ ከሃይማኖት ተቋማት ጋር ያለው ግንኙነት መንግስት እንዴት ሊሆን ይገባል? ሲቀጥልስ ደግሞ ይህንን አሁን የተነሳውን የሃይማኖትን ውዝግብ በምን አይነት መንገድ ሊያበርደው ይችላል ብለሽ ታስቢያለሽ? በመንግስት
ያው የዛን ጊዜ የቀረጽነው ፕሮግራሙን ቀደም ብለን ነበረ። እንደውም ቀደም ብለን ከቀረጽን በኋላ ማአት አይነት ግጭቶች እንደዛ መምጣት ሲጀምሩ ሁኔታዎቹን አይተን ያወራን ይመስላል ብለን ትንሽ hold አድርገን ይዘነዋል። አንድ ነገርን ለአንድ ወቅት የተናገርከው ንግግር የሆነ ቦታ ላይና የሆነ ዘመን ላይ ማለት ነው ተፈልጎ ተስቦ መጥቶ ሲገጣጠም ሌላ ነገር ነው የሚፈጥረው። ቤንዚን የማርከፍከፍ አይነት። ለምሳሌ ባለፈው የዳቦና የሙዙ የተወራው የኮቪድ ጊዜ ነው። ኮቪድ እንደገባ አካባቢ ስለ ከተማ እርሻ ምናምን የተወራ ጊዜ ግን ደግሞ ለሆነ ጊዜ ተስቦ ሲመጣ፣ ዘይት የተወደደ ጊዜ ተስቦ ሲመጣ የፈጠረውን ፖለቲካ አይተሃል። ልክ እንደዛ እንዳይሆን አይነት ነገር ብለን እንትን ብለን ነበር። ወደ ዋናው ጉዳይ ከመግባቴ በፊት ለምሳሌ ያህል ባለፈው በህወሓት ከኢትዮጵያ ቀሪ ክፍል ጋር ኢትዮጵያዊቷ ህወሓት ከቀሪዎቹ የኢትዮጵያ ወንድም እህቶቿ ጋር ጦርነት በነበራት ሰዓት ላይ የሆነ ጸበል 300 ብር ይሸጥ እንደነበር አንድ ጄሪካን ምናምን አውርተናል። በደንብ እዛ ቦታ ላይ የነበሩ ሰዎች የነገሩኝ ነገር ነው። ሌላ ደግሞ እንደገና ለምሳሌ ክርስቲያኖች ሮብና አርብ አይበሉም፣ ኦርቶዶክስ ክርስቲያኖች፣ እና እነሱን ሮብና አርብ ላይ ከብት አርደው ብሉ ይሏቸዋል። ሮብና አርብ አንበላም፣ ሮብና አርብ ስጋ የሚበላ እንደዚህ ምናምን ብለው ለዛ ጊዜ የተጠቀሙት ንግግር ነበረ። አሁን ግን አይተሃል መጥቶ ወደዚህ ዘመን ላይ ልክ ጠቅላላ ሮብና አርብ ላይ ስጋ የማይበላ ሰው ልክ ኢትዮጵያዊ እንዳልሆነ ወይ ደግሞ ሌላ መገለልና አድሎ ሊደርስበት ሊጠፋ እንደሚገባ ተደርጎ የተሰራው distort የተደረገበት መንገድ ትክክል አይደለም። እኔ እዚህ ጋር ሃይማኖትሽ ምንድን ነው ብትለኝ በዚህ ሰዓት ላይ እውነት ነው የምነግርህ፣ ሃይማኖቴ ፍቅር፣ በቃ ፍቅር እግዚአብሔር ስለሆነ ሚዛናዊ ሆኜ ለመናገር ነው የምሞክረው፣ ለሰው ልጆች ስለሆነ ማስተላለፍ የምፈልገው። እና እኔ ለጆሮዬና ለስሜቴ የሚቀርበኝ ቤተክርስቲያን ጋር ሄዳለሁ። በቃ እዛ ቤተክርስቲያን ስሄድ ለእኔ ያኛው የሚሰጠው ትምህርት ለእኔ taste በቃ ትክክል ነው ብዬ ስላመንኩ ነው ያንም አደርገው። የሌላውን ግን ልወቅስና በጣም እንትን ልል አይገባም፣ ተገቢ አይደለም። ሁሉም የራሱን እምነት በራሱ ይዞ ቢሄድ የሰው ልጅ privacy የሚባል ነገር አለው። ያንን privacy ታውቃለህ፣ ልዩ ኃይልም መከላከያም ፖሊስም ሊጥሱ አይገባቸውም፣ አይችሉም። ይሄ የውስጥ ማንነትና እንደውም በጣም እዚህ ሀገር የሚጎለን ነገር ብዬ የማስበው privacy ነው። በቃ የሰው privacy አይከበርም። ስለ ግለሰብ መብትና ነፃነትን ብዙ ጊዜ የምንነጋገረው ለዚህ ነው። አንድ ግለሰብ የራሱ የሆነ እምነት፣ አመለካከት መያዝ፣ ያንን እምነቱን አመለካከቱን ደግሞ መናገር መግለጽ ይችላል። ወደ ኃይል እርምጃ እስካልሄደ ድረስ ሀሳቡን በነፃነት መግለጽ ይችላል። Okay። ግን አሁን እኮ አንድ ሰው ከግለሰብ ማንነት ወጥቶ የቡድን ማንነት እንትን ስላለ የሆነ ነገር ስትናገር አስቴር በዳኔ፣ አስቴር በዳኔ ከየት ነው የመጣችው? ሮቤል በረከት ማን ነው? ዮናታን ማን ነው? ሰፈሩ የት ነው? ከተማው የት ነው? እንደዚህ ይባላል። የአንድ ግለሰብ እኮ አመለካከት ነው። Even የሆነ እምነት ተከታይ ልትሆን ትችላለህ፣ ግን እንደ ግለሰብ የራስህ የሆነ አመለካከት ይኖርሃል። የሚዲያ ሰው ስትሆን ደግሞ ያንን ነገር ስትናገር በአንተ ንግግር ላይ ተንተርሶ ፖለቲካ ተሰርቶ ያልቃል። ከዛ በኋላ ይኸው እነንትና እኮ አስተሳሰባቸው እንዲህ ነው ተብሎ እነንትና የእነንትና ፖለቲካ የለም። So ያንን resolution ለመፍጠር የብሔረሰቡን ችግር ያው ሰው አይቶታል። መንግስት ሰርቶ ለኢትዮጵያ ሕዝብ እንካችሁ ብሎ የሰጠው አክሳሪ የሆነ ፖለቲካ እንደሆነ ህዝቡ በደንብ የተረዳው ነገር ነው። ያንን አክሳሪ የሆነ ነገር በብሔረሰብ ምክንያት የደረሰብንን አየን። የብሔረሰብ ፖለቲካ ነው ለኢትዮጵያ አስፈላጊ ብለው ሀሳቡን የጠነሰሱ ሰዎች ለራሳቸውም ለማህበረሰባቸውም ሳይሆኑ ምን አይነት ውድቀት፣ ምን አይነት ጉዳት እንደደረሰባቸው የታወቀ ነው። በብሔረሰብ ጦርነት ውስጥ የተሳተፈ ሰው ወይ ስነ ልቦናው ተጎድቷል፣ ወይ በጦርነት አካሉ ተጎድቷል፣ አለፍ ሲልም ህይወቱን አጥቷል። ሄዶ የሚያሳካው ግብ የለም የብሔረሰብ ፖለቲካ። እና አሁን ህዝቡ በኑሮና በሂደት ያየውና የተረዳው ነገር ስላለ እኛ ፖለቲከኞቹ የሰጡን እንጂ ኢትዮጵያውያን መቼ ችግር ኖሮብን ያውቃልና ነው። አዲስ አበባ ብቻ ሳይሆን ሌሎችም ቦታ ከየት ነህ እንዴት ነህ መባባል እኮ የተጀመረው በትምህርት ፖሊሲውም በስብሰባውም በምኑም በሚዲያውም ስለተነገረን ነው እያለ still ህዝቡ እኮ እየተጋባ እየተዋለደ ነው ያለው። ህዝቡ እንደውም በጣም ጠንካራ መሰረት ስላለው ነው የዛ ጦርነት እስካሁን ባይበርድም ሊገነጣጥለን ያልቻለው። አላለቀም። By the way እኮ ጦርነቱ ተንጠልጥሎ ነው ያለው። ተንጠልጥሎ ባለበት ሁኔታ ግን እንሄድበት የነበረውን አካሄዳችንን ተስፋ የሚሰጥ ነው ተስፋ የሚያሳጣ ነገር የምናደርገው። ከስንት ሰው ጋር ተጣልቶ ይዘልቃል መንግስት፣ ወይ ከስንት ኃይሎች ጋር ተጣልቶ ተጋጭቶ ይዘልቃል። ጦርነት የነገሮች ሁሉ መቋጫ መፍትሄ ነው ወይ? ጦርነትን ደግሞ የመፍትሄ አካል አድርጎ ማሰብስ ያዋጣል ወይ? እንደውም ጠቅላይ ሚኒስትሩ ከዛ በኋላ አይታቸው ከሆነ ብዙ ጊዜ በወታደር አልባሳት የመታየት tendency እያሳዩ ነው ያሉት። እና ምንድን ነው የወታደራዊ አገዛዝ ውስጥ ነው ያለ ነው ማለት ነው። በፊት ከነበራቸው background አንጻር ተነስተህ እንትን ልትል ትችላለህ። አስፈላጊ የሚሆንበት ሰዓት አለ። አሁን ለምሳሌ ወደ ጦርነት ሲዘምቱ፣ መከላከያውን ሲያዋሩ እንደዛ እንደዛ ነገር። Anyway ይሄ ያልተፈታ አንድ ትልቅ ቋጠሮ ሆኖ ሳለ እንደገና ደግሞ ሃይማኖት ሲሆን በጣም sensitive ነው። ብዙ ጊዜ አውርተነዋል። በብሔር አንድ የሆነን ሰው በሃይማኖት መለየት ትችላለህ። አየህ እንዴት ክፉ እንደሆነ። ሰው እንዴት በብሔረሰብ ተጣልቶ መጀመሪያ የሆነ ቡድን አባል ከሆነ በብሔሩ ምክንያት ነው የሆነ ቡድን አባል የሆነው አይደለ? ሃይማኖት ስታመጣ ደግሞ በሃይማኖቱ ምክንያት ደግሞ እንደገና separate ይሆናል ማለት ነው። ለሰው አይምሮና አስተሳሰብ የማይመች ነገር እኮ ነው ይሄ ነገር እኮ። የሆነ ዓላማ እናሳካለን ብሎ ከሆነ እንኳን መንግስት እንደው ምናልባት በብጥብጥ ውስጥ መቆየት የሚችል መስሎት እንኳን እንደሆነ ለዚህ fertile soil የሆነው ለራሱም አያዋጣው። ከሰዎች ጋር ነው የሚሰራው አይደል? ቤተ መንግስት ውስጥ ያሉ ሰዎች አሉ። ለሆነ ብሔረሰብና ለሆነ ሃይማኖት ተከታይ ብቻ ራሱ ቅድሚያ እሰጣለሁኝ ብትል ማንም የሚያመሰግን የለም። በምድር ላይ ትልቁ ስህተት የሆነን አካል አስደስታለሁ ብሎ መነሳት ነው። ራስህን ነው መሆን ያለብህ። አመራር ቦታ ላይ ያሉ ሰዎች ለምሳሌ እኛ የምንመራበት የሀሳብ መስመር ይሄ ነው። ይሄ ስለሆነ የሀሳብ መስመራችን ይሄንን የሀሳብ መስመር የምትከተሉት ከሆነ በፈቃዳችሁ ትከተሉታላችሁ፣ ካልሆነ ደግሞ እንሞግተው ተብሎ የሙግት መድረክ ተዘጋጅቶ even ወይ እንደተለመደው በዲሞክራሲያዊ በድምፅ ብልጫ ወይ ምናምን ያን ነገር የሀገር መመሪያ ልታደርገው ትችላለህ። እነሱ በአእምሯቸው አስበውና ሰርተው የጨረሱትን ነገር ግን ወደ ህዝቡ ታወርደውና ትርምስ ሲፈጠር ትርምስ የሚጠበቅ ነገር ነው። አንድን ሀሳብ ለማስረጽ ምናምን ብለህ ነው የምትቀጥለው። ስንት ሰው ሞቶ አልቆ ነው የዚህ ሀገር ፖለቲካ በሁለት እግሩ የሚቆመው? ደግሞ ያየነው ነው እኮ የሃይማኖት ችግሮችን ለመቅረፍ የሚደረግ ነገር እንዴት አይነት ሌላ ችግር እየወለደ እንደመጣ፣ መጨረሻ ላይ ግን ምን አይነት ውጤት ይዞ መጣ? ሁሉም ሃይማኖቶች ደስተኛ አይደሉም። ሁሉም ኦርቶዶክስ ቤተክርስቲያኖች ተቃጥለዋል። ኦርቶዶክስ ስደት ላይ ነች እያሉ ነው። ፕሮቴስታንት ቤተክርስቲያኖች ተቃጥለዋል። የመስቀል ሩጫ ነበረ፣ ተከልክሏል። በወንጌል አማኞች በኩል ደግሞ ባለፈው ተናግረናል። የትንሿ ስቴዲየም በበቂላ ስቴዲየም እንጂ ይዘጋጃል የተባለው ፕሮግራም ከውጪ በጣም ትልልቅ የሆኑ አገልጋዮች የመጡበት ፕሮግራም ወደ ዋና ስቴዲየም እንዲደረግ ተደረገ። ግን ከእናንተ ለሌላ ነው ያ ቦታ መሆን የሚገባው በሚል ያው እኛ እኮ ይሉኝታ ስለሚይዘን ነው ደበስበስ አድርገን የምናልፈው። ከዛ ተከለከለ። ከ4 ሚሊዮን ብር በላይ ለማስታወቂያ የወጡት እንግዶቹ የመጡት ጠቅላላ ወጪ ኪሳራ ነው የደረሰባቸው። ወጥተው ግን ሲጮሁ revolution ሲያሰሙ ምናምን አታይም። ብዙ ጊዜ የቤተ እምነትህ አስተምሮ አንዳንድ ጊዜ ያዝ ያደርግሃል። በቃ በፍቅር መመለስ፣ ጠላትን መውደድ፣ እንደዚህ አይነት ነገሮች ብዙ ጊዜ በጣም ተጠቅቶ ድምጻቸውን ማንሰማቸው ቤተ እምነቶች ሊኖሩ ይችላሉ። ከዛ እንደገና የሙስሊሞች በዓል ሲደረግ አይተናል። እዛው ቦታ ላይ ባርቆብኝ ነው በሚል አስለቃሽ ጭስ ተተኮሰ። ከዛ በኋላ የመጣውን ነገር አይተናል። ከተማዋ ግማሿን እዛ አካባቢ ያለው part ፈርሷል። ማንን አስደሰተ? አሁን መንግስት እዚህ ጋር ከማን ጋር ነው የቆመው? ግን ባይነካኩ ነበርስ? ለምሳሌ ብዙ አመራሮች የወንጌል አማኝ ስለሆኑ የወንጌል አማኞች privileged የሚያገኙ በቃ እነሱ የሚመስላቸው ሰዎች ነበሩ አይደለ? የውጭ ሚዲያዎች ሳይቀር ምን እያሉ እንደሆነ እናውቃለን። ለማን በጀ? ለማንም አልበጀ። ሁላችንም ዙሪያችንን በጥርጣሬ የምናይ፣ ተዋደን የምንኖር የነበርን፣ ተከባብረን የምንኖር የነበረን፣ አሁን ግን በጣም የተለያየ አይነት መፈራረስ እየደረሰብን ያለው ይሄ ለማንም አይጠቅምም። ስለዚህ distance ኡን መጠበቅ አለበት ከሃይማኖቶች መንግስት። ይሄን ነው የምልህ።
ከብልጽግና ፓርቲ አስተሳሰቦች ጋራ በተያያዘ የተለያዩ ሰዎች የተለያየ ነገር ይላሉና ለምሳሌ ያህል የኢትዮ 360 ሚዲያ ጋዜጠኞች ሲያነሱ የነበሯቸው ነገሮች ነበሩ። ሰሞኑ ከብልጽግና ወንጌል ጋር አያይዘው የዶክተር አብይ የብልጽግና ፓርቲ አመለካከትና ርዕዮተ ዓለም ከዛ የተቀዳ ነው እያሉ የተለያዩ ዘለፋዎችን ሲናገሩ ሰምተናል እና በዛ ላይ ያለሽ ሀሳብ ምንድን ነው?
እንደው ባልናገረው ይሻለኝ ነበር። ከጠየከኝ ግን ማለት ሁሉም ጋዜጠኞች ሃይማኖት አላቸው። ልክ እኔ እዚህ ጋም ሃይማኖት ኖሮኝ እንደተቀመጥኩት ማለት ነው። የማንክደው ነገር ሚዛናዊ ለመሆን መሞከር አለብን፣ መሆንም አለብን ደግሞ okay፣ መሆን አለብን፣ ሚዛናዊ መሆን አለብን። ህዝብ ብዙ ጊዜ በሚዲያ የሚነገር ነገር በህትመት የሚወጣ ነገርን ያምናል። ለህዝብ ከሆነ የቆምነው እውነት ሁላችንም እየጮህን ያለነው ለትልቋ ኢትዮጵያ ለምንፈልጋት ኢትዮጵያ ከሆነ በጣም ሚዛናዊ መሆን አለብን። እና ብዙ ጊዜ ይሰማለሁኝ እነሱ ያሉበት ሃይማኖት የሆነች ነገር ተደረገች ሲባል እንደ ጋዜጠኛ ብቻ ሳይሆን ሃይማኖታቸውን አክለው ሃይማኖታቸውን ወክለው detail ነው የሚያስረዱት። ችግር የለም አየህ፣ እንደዛ ሲሆን እዚህ ጋር ግን ስለሌላው ሃይማኖት harm ሲያደርጉ specially ወንጌል አማኞች ላይ ማለት ነው። ብዙ ጊዜ የወንጌል አማኞችን ባህሪ ስላልሆነ ይሄ ወጥቶ መከራከር ምናምን እንደዚህ አይነት ነገር ሰምተህ ታውቃለህ? እኔ በጣም የተወሰኑት ላይ ነው የምሰማው እንጂ እንደዚህ ሰምቼ አላውቅም። Defend የሚያደርግ ወይ ደግሞ defend ማድረግ እንዲመመላለሱ ክርክሩ ቀርቶ ክርክር ኃጢአት ስለሆነ ተገቢውን ምላሽ የሚሰጥ እንኳን አታይም። ክፍተት ታያለህ። So misunderstanding ነው ወይ ይሄ ነገር ብለህ ስታይ ጠቅላይ ሚኒስትሩ ብዙ ክፍተቶች ይኖሯቸዋል። እኛም አልማርናቸው ብዙ ጊዜ እንናገራቸዋለን አይደለ? ግን በጠቅላይ ሚኒስትሩ አማካኝነት ቀጥታ የወንጌል እምነትን ገባ? የወንጌላውያንን እምነት attack ሊያደርግ በሚችልና ይሄ ለጆሮ በሚስብ ሁኔታ ማቅረብ ግን ተገቢ አይደለም። ብዙ ጊዜ እኔ ከነሱ ጋራ ወንድማዊ የሆነ ግንኙነት ነው ያለኝ። መረጃ እንዳልኩህ አሁን ስናገርም የሆነ በጠላትነት መንገድ አይደለም፣ ግን ምናልባት የተዛነፈ ሀሳብ ካለ ማስተካከል አለብኝ ከሚል ነው። ብዙ ጊዜ የተደበቁ መረጃዎችን ከነሱ የምናገኝበት የምንሰማበት ሁኔታ አለ። ይህን ሰሞን ግን ማለት ነው በደንብ ሲናገሩ ስሰማ my God እየከበደኝ ነው የምናገረው፣ ግን I have to tell them ባለፈውም እንደዚህ የተወሰኑ ነገሮች ላይ የተናገርኩት specifically የተናገሩት ነገር ላይ specifically የዛ ፕሮግራም ላይ ነው፣ ጀነራል ሀሳቦች ላይ አይደለም። እና የእውነት የብልጽግና ወንጌል ነው እየተሰበከ ያለው? ምንድን ነው የብልጽግና ወንጌልስ? አላማውና ግቡስ ምንድን ነው? Okay፣ ያን ነገር ሁላችንም ወይ ካወቅን በኋላ ወንጌል የምትል ነገር ስላላት እኔ አሁን የሚያገባኝ ስለሱ ነው። በዛ ላይ መነጋገር አለብን። እነሱ ግን point አድርገው የተነሱት ነገርና ሊተላለፍ የተመለከተው ሀሳብ ተጎድቷል ብዬ ስለማስብ ነው አሁን እዚህ ጋር እንደዚህ እንደ አሮጌ ቮልስ የምንተፋተፈው ማለት ነው። እባክህ በግልጽ ነው የምነግርህ፣ የእውነቴን ነው የምነግርህ። ብልጽግና የሚለው ሀሳብ እንደጀመሩት ብልጽግና ለኢትዮጵያ ነበረ ፓርቲው እኮ። ኢትዮጵያ የሚለው ሲጠፋ ነው ሞገሱን ያጣው። አንድ ቃል አየህ abuse ይደረጋል። ባለፈውም ተነጋግረናል። መበልጸግ ምንድን ነው? ለአንድ ድሃ ሀገር መበልጸግ የሚለው እኮ ሀሳብ ሁሉም ሰው ሊስማማበት የሚገባ ነበረ የሚሆነው አይደለ እንዴ? አዲስ ዓመታችን ላይ እኮ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁንላችሁ ነበር የሚባለው። አሁን ግን ብልጽግና idea ው በጣም abuse ተደረገ የፓርቲ ስም ሆኖ ሲገባ እና የቃላት መብት አስከባሪ ኮሚቴ ቢኖር ይህንን ቃል ለአንድ ፓርቲ እንዳይጠቀሙ ማድረግ ቢቻል የተሻለ ይሆን ነበር። ምክንያቱም አንድን ሰው መበልጸግ አለብህ፣ አንድን ማህበረሰብ መበልጸግ አለብህ ብለህ መምከር ለደሃ ሀገር ነውር አይደለም። የእውነት አካሄዳችን እንዴት ነው? ለዚህ ሁሉ ጸብ፣ ለዚህ ሁሉ ጦርነት፣ ለዚህ ሁሉ የብሔር የሃይማኖት ግጭት መንስኤው ምንድን ነው ብለህ ካሰብክ እውነተኛ መሰረቱን ብናይ ድህነታችን አይደለም? ሄደን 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 በብሔረሰብ የበላይነት አግኝተው ስልጣን ላይ የሚወጡ ሰዎች economical ተጠቃሚ ስለሚሆኑ የተረኝነት ሀሳቦች እየመጡ የኔስ ተራ መቼ ነው፣ የኔስ ብሔር መቼ ነው የሚነግሰው፣ ሰርቼ ለፍቼ ጥሬ ግሬ አያልፍልኝም ከሚል እሳቤ የመጣ እና ድህነት የሚለው ነገር የእውነት ድህነት ጠላታችን ነው። ድህነት መወገድ አለበት። ድህነትን የሚያወዳድስ ከየሰጉ ጮማ ጎመን በጤናማ አይደል? ብዙ ጊዜ ከአንድ ሀብት ጀርባ አንድ ወንጀል አለ። በጣም ማህበረሰባችን ውስጥ እንደዚህ አይነት ንግግሮች ህዝቡን ጥሩ ኑሮ እንዲኖር ከማድረግ ወደኋላ የጎተቱት ይመስለኛል። እኔ personally ሰዎች ሰርተው መለወጥ እንደሚችሉ ድህነትን ከመጠየፍ ቢነሱ ራሱ ማለት ነው። ድህነት ብሔር አይደለም፣ ድህነት ሃይማኖት አይደለም፣ እግዚአብሔር ይመስገን። ስለዚህ ወደ መለወጥ ወደ ማደግ መሄድ አለባቸው የሚለው ሀሳብ ነውር የሚሆንበት ምክንያት እኔ አይታየኝም። ሰው ሰርቶ እንኳ ሲያልፍለት እኮ እዚህ ሀገር እንዲህ ሰርቆ ነው ወይስ ባስማት ነው አይደለም የሚባለው። ይሄ የምናልባት የሯጮች ሀብት የአርቲስቶችም እንደዚሁ በህዝብ ፊት የሚመጡ ገንዘቦች ስለሆኑ የእነሱ ሀብት ሊታወቅ ይችላል። ሌላው ማህበረሰብ ግን ሰርቶ ሲያልፍለት በደህና ዓይን ነው የሚታየው። ስለዚህ ሳናቀው ሀብትን እየፈራን ማደግን እየፈራን አልመጣም። ወንጌል ጋር ብንሄድ ደግሞ ድህነት አልታዘዘልንም። Pure ወንጌልን የምናወራ ከሆነ ስለ ሐዋርያት አሁን ለምሳሌ ጌታ ሲያወራ ከመሀላቸው ችግረኛ አልነበረባቸውም ነው የሚለው። የአብርሃምን በረከት አስብ። ማን ነበር ድሃ? እስቲ ንገረኝ። አንተ የእግዚአብሔር ተከታይ ስትሆን እኮ ዱቄትህን እያቦነንክ ትኖራለህ ማለት እኮ አይደለም። እኛ ሁሉን ጥለን ተከተልን ጌታ ሆይ እናገኛለን አሉት። ለምሳሌ ሐዋርያት በሰማይ የዘላለም ሕይወት በምድር 100 እጥፍ ግን ከስደት ጋር አለ። አየህ ልዩነቱ ይሄ ነው። ክርስቲያን ስትሆን የምታገኘው ሀብት 100 እጥፍ ካለህ ላይ ነው። Okay፣ ስለ መዝራትና ስለ ማጨድ ራሱ የተናገረው ግን ከስደት ጋር አለ። Comfortable አይደለም። የክርስትና ሀሳብ ትላንትና ጌታን ፍቅር ሆኖ ስለተወለደ የግድ ስለ ሃይማኖት ማውራት ስላለብኝ ነው። እዚህ ጋር ስለ ሃይማኖት ስለሆነ እየተናገሩ ያሉት ሰቅለውታል ሰዎች አይደለ? ግን ሐዋርያት መጨረሻ ላይ ከስደት ጋር 100 እጥፍ ታገኛላችሁ ነው ያላቸው ጌታ። ከመሀላቸው ችግረኛ የለባቸውም ነበር ነው የሚለው። Okay፣ ድህነቴ ይበቃኛል ብሎ ድህነትን ያንቆለጳጰሰበት የሆነ part አይታየኝም። ለማግኘት ራሱ ማድረግ ያለብህ ነገር ምንድን ነው? የመዝራትና የማጨድ ህግ ነው። መባ ትሰጣለህ፣ አስራት ትሰጣለህ፣ ለድሆች ትመጸውታለህ። ይልቅ ወንጌሉን ያልተከተልነው ቀኝ የሚሰጠውን ግራ ያይ። ይሄ በጣም ጥሩ ነገር ነው። መታበይ ስላለበት ካሜራ ደግነህ አይደለም መርዳት። ይሄ ሁላችሁ እኔ በቃ ስረዳ እንዴት generous እንደሆንኩ አያችሁኝ አይደለ? ከሆነ ወደ ሰማይ አይደርስልህም። ምናልባት ሰዎችን inspire ልታደርግ ትችላለህ፣ ሌሎች ሰዎችም ተነስተው እንዲሰጡ። ወደ ሰማይ ግን አይደርስም። እዚሁ ተጨብጭቦልህ አልቋል። ለምሳሌ personally እኔ አሁን እንደዚህ እንደዚህ አይነት ነገሮችን ወደ ሚዲያ ማውጣት አልወድም። ግን እግዚአብሔርን የሆነ ነገር እንዲሰጠኝ ከጸለይኩኝ ለእኔ እኮ ኑሮዬ በቂ ነው። ለአንተ ኑሮህ በቂ ነው። በቀን የምንበላት ምግብ በጣም የተወሰነች ነች። አንድ ወይ ሁለት ልብስ ነው በቀን የምንለብሰው። በጣም የሚጥምህ ክርስትና መቼ ነው? ከአንተ አልፈህ ለሰው መኖር ስትጀምር ነው። ትክክለኛ ክርስትና ያ ነው። እና አንድ ሰው ሃይማኖቱ አስተሳሰቡ ላይ ተጽዕኖ እንደሚያደርግ ምንም ጥያቄ የለውም። እና በዛ ምክንያት ለበጎ ነገር የሚሆን ሀገር በድህነት እንዳትቆይ ሰዎች ተሻሽለው መስራት እንዳለባቸው encouraged የሚያደርግ አይነት ትምህርት ቢማሩ፣ ከድህነት ተያይዘን እንውጣ፣ ድህነትን እንጠየፍ ማለት የቱ ጋ ነው ኃጢአት የሚሆነው?
አዎ፣ ያው ይሄ ስለ ድህነትና ስለ ብልጽግና ስናወራ ይሄ የ mindset ን ጉዳይ ነው እኮ ደግሞ። ማለት ብዙ ጊዜ እንላለን አይደል፣ ድህነት ያለው አእምሮ ውስጥ ነው ምናምን አይደል፣ ድሃ በገንዘብ ሳይሆን በአእምሮ ነው ምናምን እንላለን። ግን እውነት ናቸው by the way እነዚህ አባባሎች ለአባባል ብቻም ሳይሆን እውነት ናቸው። ድሃ አእምሮ የሚፈጥረው ሀብታም lifestyle አይኖርም አይደል? የድህነት mentality ወይም የድህነት አስተሳሰብ ውስጥ ያለ ሰው ሊበለጽግ አይችልም፣ ለሌሎች ሰዎች ሊተርፍ አይችልም፣ ባለጠጋ ሊሆን አይችልም። እና ልክ ይሄ የ poverty mindset ወይም ይሄ የድህነት mindset እኛ ሀገር በቃ በተደጋጋሚ የተሰራበት፣ ልክ ድህነት እንደ ጽድቅ እንደ ንጽህና ተደርጎ የሚቆጠርበት ነው። ስንፍና ነው ተብለንም አይደለም የኖርነው። ብዙ ጊዜ እንደዛም አናስብም። ማለት ድህነት የስንፍናችን ውጤት ነው ሳይሆን የንጽህናችን ውጤት እንደሆነ አድርገን positively እንቀበለዋለን። ስለዚህ ስለ ብልጽግና ሲወራ፣ ስለ ማደግ ሲወራ እርሺው ፓርቲውንና እርሺው ፖለቲካውንና ይሄ ስለ ማደግ፣ ስለ መበልጸግ፣ ስለ ሀብት ሲወራ ጥሩ ስሜት እንዳይሰማን ሆነናል። ሁላችንም እንፈልገዋለን፣ ግን ደግሞ deep inside አእምሯችን ውስጥ ያለው ነገር በዛ ልክ እንድናስብ ሆኖ ፕሮግራም አልተደረገም ወይም አልተሰራበትም ማለት ነው አእምሯችን። እና እንዳልኩሽ ነው፣ ይሄ ለሀብታምና ለሀብት ለብልጽግና ያለን አመለካከት ትክክል አይደለም። ማለት ብልጽግና በትክክለኛው መንገድ እንደማይመጣ፣ ሀብት በትክክለኛው መንገድ እንደማይመጣ፣ ድህነት ትክክል መሆን እንደሆነ አይደል፣ ሁሌ በቃ ንጽህና እንደሆነ፣ ጥሩ እንቅልፍ የሚገኘው ድሃ ሲኮን እንደሆነ አድርጎ የማሰብ አይነት programming፣ wrong programming አለ ብዙዎቻችን አእምሮ ውስጥ።
Yes, wrong programming, yeah.
ኢትዮጵያ ማለት ደግሞ የሁላችንም የአስተሳሰብ ድምር ውጤት ነው።
በጣም።
ለዛ ነው የሰዎች አእምሮ ላይ፣ የሰዎች subconscious ላይ መስራት አለብን የምንለው። በተደጋጋሚ በዚህም ፕሮግራም ላይ የምናነሳው ለዛ ነው። እኛ የምናስበው ሀሳብ ውጤት ነን ብለን ስለምናስብ ማለት ነው። ኢትዮጵያ የህዝቦቿ የብሔር ብሔረሰቦቿ አስተሳሰብ አእምሮ ውስጥ ያለው ውጤት ነው መሬት ላይ የምናየው ማለት ነው። እና ብዙ ድርቅ ካየን፣ ብዙ ረሃብ ካየን፣ ብዙ ጦርነት ካየን፣ ብዙ የሃይማኖት መገፋፋት ካየን አእምሯችን ውስጥ ምንድን ነው የምናስበው ብለን መጠየቅም አለብን ብዬ አስባለሁ። እና ያው እንደው በዛ ልክ ቢታይ የሚል ነው። ማለት ሁሉንም ነገርም ፖለቲካ ማድረግ፣ ሁሉም ወደ ፖለቲካ ወደ ጦር ግንባር ነው የሚባለው።
አይነት ነገር።
ሁሉም መልካም ነገሮችንም እያወጡ ለርካሽ የፖለቲካ አስተሳሰብም መስጠት ትክክል ነው ብዬ አላስብም። ማለት ሀሳቦቹ ትልልቅ ስለሆኑ ማለት ነው፣ የሰውን ሕይወት የሚቀይሩ ስለሆኑ በአንድ ፖለቲካ አጥር ውስጥ ባንከታቸው።
በጣም እንደገና ደግሞ ያንትን የሃይማኖት ጨው ተነስንሶበት ሲመጣ ባጭሩ እኔ እውነት ለመናገር ማለት ነው ዶክተር አብይ በጣም የሚያናድድ ሰው ነው። በጣም የሆነ ሀሳቡ አስደስቶ ውይ በቃ ብለህ ልትደግፈው ስትነሳ ደግሞ የሆነ ነገር አድርጎ ያናድዳል። የሆነ አብረው ለመቆም ራሱ የማይመች አይነት ሰው ነው። ብዙ ጊዜ እኛ ራሳችን እኮ አልማር ነው ወንድማችን ነው ብለን እኔ አሁን ለምሳሌ ለምንድን ነው ጨክን ብለሽ የማትናገሪው ምናምን ይሉኛል። ግን የሆነ ነገር በቃ እኔ የማላውቀው ነገር አለ። እግዚአብሔር የወደዳቸውን እስከ መጨረሻ ወደዳቸው ነው አይደለም የሚለው። አሁን አንተ የፈለገ ነገር ብታደርገኝ even 360ዎች አሁን ለምሳሌ እነ ሀብታሙ፣ እነ ኤርሚ፣ እነ ጄሪ፣ እነ ብሩኬ በጣም ነው የምወዳቸው። የእውነት የእውነት ባለውለታዎቼ ናቸው። አሁን ለእኔ ለአስተሳሰቤ ላይ ብዙ ነገር የሰሩብኝ ነገር የሆነች ነገር የተዛነፈ ነገር ካየሁኝ እናገራቸዋለሁኝ ምናምን እንጂ ውስጤ ያለው real ነገር አሁን ይህን ሀሳብ ራሱ የምናገረው ከፍቅር ተነስቼ ነው እንጂ ሰው ለማውደም ሰው ለመጉዳት ምናምን አይደለም። So እሱ የፈለገ አሁን መሪ ሆኖ በሚኖርበት ሰዓት ላይ የፈለገ አይነት ብዙ አይነት ስህተት ከንግግሮቹ መሀል ቢወጣም ይሄኛው ሀሳብ ግን እንደውም ካለው እነሱ ባነሱት አንጻር ከሆነ ራሱ እየተገበረ ያለው በጣም የሚበረታታ ሀሳብ ነው መሆን ያለበት። የሚነቆር ሀሳብ መሆን የለበትም። የችግሮቻችን ሁሉ ምንጭ ድህነታችን ነው፣ ምንም ጥያቄ የለውም። ድህነት ደግሞ እንዴት መጣብን? ሀብትን የተረዳንበት mindset ትክክል ስላልሆነ እኛ እዚህ ጋር አሁን ቁጭ ብለን የምናወራው ለምንድን ነው? ምናልባት እንደው ለሁለት ለሶስት ሰው ከጠቀምን ብለን ነው። እኛ ራሳችን ደግሞ እንደምናወራው በምናወራው ልክ መኖር ከቻልን ብለን ነው። በፍጹም መበረታታት የሌለበት ሀሳብ ነው ድህነት። እስከ ዛሬ ሀገራችንን የጎዳት ለዚህ ችግር የዳረጋት ይሄ ነው። ያለ አግባብ መበልጸግን፣ ሙስናን እሱን ደጋግመን ማውገዝ አለብን። በተረፈ ግን ግለሰቦች ሲበለጽጉ የአንድ ግለሰብ መበልጸግ የአንድ ግለሰብ ጤነኛ የሆነ የሀብት ምንጭ ለስንት ሰራተኞች ነው ሀብት የሚሆነው? ኃይሌ ገብረስላሴ ብዙ ጊዜ የምናነሳው ሰው ነው። ዶክተር ሻለቃ አትሌት ኃይሌ ገብረስላሴ ከነሙሉ ማዕረጋቸው ባለፈው ሻሸመኔ ላይ አሁን ለምሳሌ ይሄ አስተሳሰብ ያፈረሰው አስተሳሰብ ሄደና እሱ ለፍቶ የሰራውን ሆቴል አፈረሰው። Interview ሲደረግ ምንድን ነበር ያለው? ይህን ያህል ሰራተኞቼ የሚተዳደሩበት ደሞዝ ምናምን ያሳሰበው ነገር አየህ አይደለ? አንድ እሱን ብቻ ወስደህ ራሱ ብታይ በስሩ ስንት ሰራተኞች አሉ። ባስማትም አመጣው በስራም አመጣው የምትለው የኢትዮጵያ ሀብታም ለስንት ሰዎች የገንዘብ ምንጭ፣ የማደግ ምንጭ፣ የመለወጥ ምንጭ አልሆነም? ሰዎችስ ውጭ ሄደው ለምንድን ነው የሚኖሩት? ውጭ ሄደው የሚኖሩት ለምንድን ነው? በፖለቲካ ችግር የወጡት እሺ የተሻለ የተለየ reason አላቸው። ግን በአብዛኛው ቤተሰቦቻችን ሳይቀር ውጪ ሄደው የሚኖሩት የተሻለ ገንዘብ ለማግኘት፣ ለመስራት፣ ለመበልጸግ፣ ለማደግ አይደለ? የሰው ልጅ የኑሮ ሂደት ውስጥ ያለ ነገር እኮ ነው፣ የሚንቋሸሽ ነገር አይደለም። ኢትዮጵያ ግን አንተ ልክ እንዳስቀመጥካት የህዝቦቿ አስተሳሰብ ውጤት ነች። So ይሄ የተንሻፈፈው የተበረዘው አስተሳሰብ ሀገራችንን ለዚህ አይነት ጉዳት ዳርጓት ከሆነ እኛ ደግሞ የተቃናውን ሀሳብ እያመጣን የተቃናውን ነገር እያወራን የሚሰሙን ብዙዎች ስላሉ ነው ማውራት ያላቆም ነው አደለ? እያመጣን እኮ አስተያየቶቻችንን ስለማናነብ ነው ምን አይነት ምን አይነት ማበረታቻ እንደሚነገረን ከመንግስት ወገን ያሉ ሰዎችም ከተፎካካሪ ፓርቲ ያሉ ሰዎችም even በጠላትነት የተፈረጁ ሰዎች አስተሳሰባችንን ሰምተው እንደዚህ አይነቱ ሀሳብ ያስታርቀናል ይላሉ እኮ። ለዚህ ነው ማውራት የማናቆመው። አስተሳሰብ ሊያፈርሳት ያንገዳገዳትን ሀገራችንን የተቃና አስተሳሰብ ሰፈር ደግሞ በመፍጠር ልናቃናት እንችላለን። So መንግስት እንደዚህ አይነት ነገሮችን በሚያወራ ሰዓት ላይ እየነጠል ስለ አሳው ነግሬሃለሁ አይደል? ሰባኪዎቻችን እንኳን የሚሰብኩበት motive እኛ ገሃነም እንዳንገባ ነው። አራት ነጥብ። ማሰብ ያለብን እንደዚህ ነው፣ ገነት እንድንሄድ። ጌታ የሞተልን የተሰቀለልንን አልተረዳችሁትም ከሆነ በዚህ ልክ ተረዱትና ለቃሉ ተገዢ ሁኑና ኃጢአትን ተዉና ከዛ destiny ያችሁ ገነት ወይ መንግስተ ሰማያት የተሻለ ህይወት ነው። ለዚህ ነው አይደል የምንሰማው። ከነሱ እንኳን ግን አንዳንዴ የማይሆን ነገር ትሰማለህ። የማይሆን ነገር እኔ ለምሳሌ የእውነት በጣም የሚገራርሙ ድንቅና ተአምራቶችን እንዲያደርግ እግዚአብሔር ፈቅዶለት ነው አንድ ሰው የሚያደርገው አይደል? ሰው በጸበልም ይድናል ያምናለሁ። ጸበል ቦታ ላይ ብዙ ሰዎች ሲድኑ ስላየሁኝ ይሄ የሃይማኖት እንዳልሆነ ንግግሬ ሰዎች እንዲረዱልኝ ነው የምፈልገው። ግን አገልጋዮች ሰው ናቸው። እዚህ በቀን 10 ጊዜ ከዛ በላይ ስህተት ከሚሰራ ስጋ ውስጥ ነው ያለ ነው። Fight እያደረገን ነው። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ፣ እነዚህ ሁለቱ ይቃወማሉ ነው የሚለው እስክንሞት ድረስ። ግን ይሄንን የሰራን አምላክ ፈጣሪ ስሪታችንን ስለሚያውቅ understand ያደርገናል ብዬ ነው የማስበው። Motive ኣችንን መርምሮ ነው right ና X የሚሰጠን። So ከነሱ ንግግር እንኳ ስትሰማ የማይሆን ነገር ካየህ ውይ ይሄ የተባለ ቄስማ አያስፈልግም፣ ይሄ የተባለ ጳጳስ መነኩሴማ አያስፈልግም፣ ይሄ የተባለ ፓስተርማ አያስፈልግም፣ ዘማሪማ አያስፈልግም ማለት እንደሌለብን እግዚአብሔር አንዴ አስተምሮኛል። አሳ ጠቃሚ ምግብ ነው፣ በጣም ጠቃሚ ምግብ። አሳ ግን ከእሾህ ጋር ነው የተሰራው። እሾህ አለው። እሾህ አለው ብለህ እኮ አሳውን አትወረውረውም። እሾሁን እያወጣህ እየጣልክ አሳውን ትበላለህ አይደለ? እግዚአብሔርም ደግሞ እኛን ይረዳናል። ለምሳሌ ያህል ሕፃን ልጅህ ዳይፐር ቢጠቀም ካካ ምናምን ብለህ ከነ ዳይፐሩ ልጅህን አትወረውረውም። ዳይፐሩን ትወረውርና ልጅህን እጥብጥብ አድርገህ ትይዘዋለህ። እግዚአብሔር በዚህ ልክ ይረዳናል ብለን ነው የምናስበው። እኛ እርስ በርስ እንረዳዳ፣ motive ኣችን ፍቅር ይሁን። መሪዎችም ሆነ ሌሎች ሰዎች ሁላችንም አሳ ይኖረናል፣ እሾህም ይኖረናል። ስለዚህ እሾሁን እየጣልን መልካም የሆነውን ነገር እንመገብ፣ ለሀገር የምናስብ ከሆነ። ያለበለዛ ማናችንም አሁን ማን ትክክል ሊሆን ነው? ሁሉም ሰው ደጋፊ አለው፣ ሁሉም ሰው ነቃፊ አለው። ሁሉም ሰው ለያዘው ዓላማ ጦር መሳሪያ አደራጅቶ እስከ መዋጋት ይደርሳል። ብቻ እኔ እንጃ ብቻ አላቅም። ይሄ የበለው በለው ዘመን መቼ እንደሚያበቃና ወደ ተስተካከለ ነገር እንደምንሄድ እና እንደዚህ understand እየተደራረግን እንቀጥል ነው የምለው።
እንግዲህ ያው ለመጨረሻ ላድርገውና ለመጠቅለል ያህል ቅድም እንዳልኩሽ ተመልካቾች በጣም እኛ እንደ ቀልድ ያወራነው ማለት እንደዚሁ ቀለል አድርገን ያወራነው ነገር በጣም serious አድርገው ቆጥረውታል። የፍቅር ብሔረሰብ ብለን አውርተን ነበር ባለፈው ሳምንት እና እንደውም የፍቅር ብሔረሰብ የተለያዩ መገለጫዎቹን አውርተን ከዛም በኋላ ደግሞ መመዝገብ የምትፈልጉ ብለን ነበር እና በጣም ብዙ ሰዎች እየደወሉ መመዝገብ እንፈልጋለን፣ የዚህ የፍቅር ህብረት አባል መሆን እንፈልጋለን፣ የዚህ team አባል መሆን እንፈልጋለን ብለዋል። እና እውነት ለመናገር እኛ ሁልጊዜ የምናወራባቸው ከፖለቲካም ውጭ የሆኑ አስተሳሰቦች ላይ የሰዎች mindset ላይ በቅንነት positive ሆነን ተነስተን ነው አንዳንድ ነገሮችን የምናወራው እና ከዛ አንጻር ነው እሱን የሚያሰብ ነው። እና እስቲ ስለዚህ ስለ ፍቅር ብሔረሰብ እንግዲህ አንዳንድ ሰዎችንም እየመዘገብን ነበረ። በርካታ ሰዎች ናቸው እንግዲህ ቅድምም እያየን ነበረ ከዚህ ቀረጻም በፊት አይደል?
የመጡት
እና
አዎ፣ በጣም flood ነው እንደዚህ እንደ ጎርፍ። Anyway አሁን እዚህ ላይ ቅድም እኮ ያነበብኩት ነገር ራሱ ትዝ አለኝ። የሳልቪና ላይ ያለችው ነገር እቺ የፍቅርና የሰላም የነጻነት እንትን ሀሳብ ነው create የሚደረገው እኮ። ሐዋሳን ለምሳሌ ያህል አፄ ኃይለ ሥላሴ ናቸው የገነቧት፣ ታውቃለህ አይደል? የሰሯት። ልክ አሁንም እንደዚህ የተለያየ ቦታዎች ላይ ያሉንን ተፈጥሮ ሀብቶች ታሳቢ በማድረግ የተለያዩ መስህብ ያላቸው ከተሞች ላይን የሚታይ መስህብ ያላቸው ከተሞች ለመስራት ፕሮግራም እንዳላቸው አይተናል። ቦታውን ማሳመር አሪፍ ነገር ነው። ለቦታው ደግሞ ይሄ ገዢ ሀሳብ የሚሆን ስንሰጠው የበለጠ ያጠነክረዋል። ብሔረሰብ ለምሳሌ ያህል የሚለውን የብሔር ብሔረሰቦችና ሕዝቦች የሚል ፖለቲካ ወያኔ ጠንስሳው ኢህአዴግን ወልዳ ከዛ ይዛው ስትመጣ እኮ የተወሰነ የማህበረሰብ ክፍል ነው የተቃወመው። የሚቀበለው ባይኖር ኖሮ አያድግም ነበረ አይደል? አንድ ሀገር ሊለያይ የሚችል ኳስ ተወርውሮ ሲሰጥህ አንተ ደግሞ ያንን ኳስ የምታቀብል ከሆነ፣ table tennis ከሆነ ይቀጥላል ጨዋታው አይደለ? ኳሱን ግን ሲወረወርልህ ተቀባይ ካልሆንክ መሬት ይወድቃል። በቃ ተቀባይ የሌለው ነገር እንደ ዘር ይዘውት መጡ፣ ዘሩት፣ በቀለ። ይኸው ህዝባችንን ጨረሰ፣ ሀገራችንን አንገዳገደ። So ይሄ ሀሳብ የሚናቅ አይደለም። እንግዲህ ወፍ እንዳገሯ ትጮኻለች። አሁን በብሔረሰብ እሳቤ ከሆነ ሰዎች የሚያስቡት more ደስ የሚላቸው የብሔረሰባቸው ስም ሲጠራ፣ የብሔረሰባቸው ሙዚቃ፣ የብሔረሰባቸው አለባበስ፣ የእኔ ብሔር ተጨቁኖ ነበር አሁን ወደፊት መጣ፣ የእኔ ብሔር ተበደለ ምናምን ከሆነ እኛም ብሔር እንፍጠር፣ ፍቅር የሚባል ብሔር እንፍጠር እና ያንን ፍቅር ደግሞ ተሳታፊዎች እስካሉት ድረስ የራሱ የሆነ የሚቆምበት በጣም detail የጻፍኩት ሀሳብ አለ። Next time by the way so መመዝገብ ጀምሩ ተመልካቾችዬ። በጣም እኔ ይሄንን ሀሳብ ተይ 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 ግን አሳቀቅሽን፣ ተይ ተይ መንግስት እንዳያስርሽ፣ ተይ እንዳይገድሉሽ የሚሉኝ የሚከለክሉኝ ቤተሰቦቼ፣ ጓደኞቼ፣ ወዳጆቼ ሳይቀር የፍቅር ብሔረሰብ አባል ለመሆን መዝግቢን ብለው ወረፋ ይዘዋል። እና ቀላል ሀሳብ እንዳይመስላችሁ። የመንግስት ባለስልጣናትንም እንመዘግባለን። ራሱን ሆኖ የቆመ ማንም ሰው ለፍቅር መስዋዕት የሚያደርግ ፍቅር እንካን እንጂ አምጣን አያውቅም። ፍቅር በደልን አይቆጥርም። እረ የፍቅር ባህሪ እኮ በቃ ተሰርቶ ያለቀ ነገር ነው። ሄዶ ሄዶ እግዚአብሔር ነው። እግዚአብሔር ደግሞ የሃይማኖቶች አይደለም፣ የሁሉ አባት የሁሉ ፈጣሪ ነው። ስለዚህ የማንንም ሃይማኖት አይለይም። የሰውን ልጅ center ያደረገ ነው። የእንስሳት መካከል ፍቅር ራሱ አይተሃል። ባለፈው የሆነ አጭር ፊልም ልከውልኝ አንድ ውሻ ህይወቱ አልፎ ጓደኞቹ ሲቀብሩት የሚያሳይ እንዴት እንዳለቀስኩኝ እነሱ እንኳን የተወለድነው የተፈጠርነው እዚህ ምድር ላይ survive ያደረግነው በፍቅር ነው። ማንም ሰው መቼም በፍቅር ነው የመጣው አይደለ? በፍቅር መጥተን ለምን በጸብ እንሞታለን? ወደ ተፈጠርንበት ነገር እንምጣ። እናትና አባት ተዋልደው ተፋቅረው እኮ ነው አይደለ እንዴ ልጅ የሚወልዱት? የሀገር ፍቅርም ጋር ብትሄድ ሰው በጣም ሰፊና ትልቅ ሀሳብ ነው። ኢትዮጵያን ሊያድን የሚችል ሀሳብ ነው። እኛ seriously እንይዘዋለን። አናቅም፣ የሆነ ሰዓት ላይ ትልቅ ይሆናል።
By the way ትንሽ ሰዎች፣ ጥቂት ሰዎች መልካም አስተሳሰብ ካላቸው፣ የእውነት genuinely አገር መለወጥ የሚፈልጉ ከሆነ ብዙ ሰውም አያስፈልግም። By the way ትንሽ ሀሳብ እንደ ዘር ነው፣ ብዙ ትውልድን መታደግ ይችላል ብለን እናስባለን። ያው ፍቅር መኖር የሚችል ከሆነ አይደል፣ ክርስቶስ ራሱ በፍቅር አይደለ ብዙ ነገር የሆነው? እና ትንሽ ፍቅር ካለ ብዙ ነገር መሆን ይቻላል። ፍቅር እንደውም የራሱን አይፈልግም ይላል። ማለት አይደለም የሰዎችን ሊወስድ የራሱንም አሳልፎ የሚሰጥ ነው።
የራሱንም አይፈልግም።
አዎ።
ፍቅር በደልን አይቆጥርም። አይገርምም? የኃጢአትን ብዛት ይሸፍናል። ለምሳሌ ያህል የፈለገ ብታናድዱኝ፣ የፈለገ ነገር ብታደርጉኝ የማያችሁ በፍቅር አይን ከሆነ ልቤ ወዲያው ነው እዚህ ጋር እናንተ ሳታስረዱኝ ይቅር ማለት የሚጀምረው። ለልጆቻችን ያለን ፍቅር እንዴት ነው? አሁን ለምሳሌ ልጆቻችን ሌሎች ሰዎች ናቸው ብለን እናስብ። እውነት ለመናገር ልጆቻችን የሚያደርጉን ነገር ገና ከትንጥነታቸው ጀምሮ ከፍ እያሉ ሲሄዱ እንድንወዳቸው የሚያደርግ ነገር ነው እንዴ የሚያደርጉት? እንደ ልጅ የሚያስቸግር ነገር አለ እንዴ? የሰራኸውን ነገር እኮ ያለቀ። አሁን ለምሳሌ በወረቀትና በእስክሪብቶ እየጻፍክ ከሆነ የሆነ ፕሮጀክት በቃ ሀሳብ ጨምቀህ እየጻፍክ ልጅህ ውሃ ምናምን ይዛ መታ ማማ ብላ ድፍት ወረቀቱ ላይ አሰብከው እና አንስተህ ከቤት አስወጥተህ ትጥላታለህ። ፍቅር ይታገሳል። አየህ፣ በደልን አይቆጥርም። የሆነ ተናደህ እንኳን የሆነ ነገር ንግግር ስትናገር ምናምን ሲያይ ፍቅር ምንድን ነው የሚለው? ውይ ምን ሆኖ ይሆን?
Even ራሱን ነው የሚከሰው። እኔ ነኝ፣ እኔ ለዚህ ሁሉ ጥፋት ተጠያቂ እኔ ነኝ፣ እኔ አስቀይሜው፣ እኔ አስከፍቼው ነው የሚለው። ውይ ፍቅር ደስ ይላል። በቃ ሊያኖር የሚችል ነገር ነው። ሌሎች ዓለማት ላይ እኮ በሰላም በዲሞክራሲ መኖር እኮ የቻሉት፣ ሀገራችን ብለው መኖር የቻሉት፣ ሕግና ስርዓቱ የወጣላቸውን አክብረው መኖር የቻሉት ለሰው ልጅ ፍቅር ስላላቸው ነው አይደለ እንዴ? ትልልቅ ሀገሮች በራቸውን ቢዘጉ ለምሳሌ ያህል የመኖሪያ ፍቃድ ባይሰጡ እንደ ሀገሬ የደዛ መሞላቀቅ ትችላለህ እንዴ? ሰውን respect ከማድረግ ነው የሚጀምረው የሚመነጨው። እኛ ተሳስተን ሰውን ከመጥላት፣ ሰውን ከማጣላት፣ ሰውን ከማባላት ጀምረን ሊሆን ይችላል። ልንድን ግን የምንችለው በይቅርታና በፍቅር ብቻ ነው። እና እንደዚህ ነው የምልህ።
መልካም እንግዲህ ውድ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስላል። በቀጣይ የፍቅር ብሔረሰብ አባላት ተመዝገቡ። በአካልም የምንገናኝበት ሁኔታ ይኖራል። በደንብ ተሰብስበን እናወራለን።
አዎ መድረክ።
የተለያዩ ፕሮጀክቶችን ይኖሩናል። ይሄ አገራዊ movement አድርገን በትልቁ የምንሰራበት ፕሮጀክት ነው የሚሆነው። ስለተከታተላችሁን እናመሰግናለን በጣም።
ደህና ሁኑ ተመልካቾች፣ ሁላችሁንም በጣም በፍቅር ወዳችኋለሁኝ። እና ያው እኔን መጥላት ደግሞ ክልክል ነው፣ እሱንም ባይታይም እናመሰግናለን።
Thank you.